በአንድነት የተፈጥሮ ጸጋ የጀግና ሕዝብና እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
ወደ እዮሃ ሚዲያ እንኳን ደህና መጡ። የኦሮሞ ነጻነት ግንባር ኦነግ የኦሮሚያ ሚዲያ ኔትወርክ ቴሌቪዥን ጣቢያ ዋና ዳይሬክተር በሆነው ጀዋር መሐመድ ላይ ከትላንት በስቲያ ሌሊት የጥቃት ዛቻና ማስፈራሪያ የፈጸሙት የፌዴራል መንግስት አካላት ናቸው ሲል ከሰሰ። ግንባሩ ዛሬ ባወጣው መግለጫ በኢትዮጵያ ለመጣው የፖለቲካ ለውጥ ጉልህ ሚና የተጫወቱ የህብረተሰብ ክፍሎች ተገቢውን መብት ክብርም ሆነ እውቅና ተነፍጓቸዋል ብሏል። ኦነግ መግለጫውን ያወጣው የማክሰኞ ሌሊቱን ክስተት ተከትሎ በአዲስ አበባና በኦሮሚያ ከተሞች ተቃውሞ ከተቀሰቀሰ በኋላ ነው። ተቃውሞ ጅማ፣ ቢሾፍቱና አምቦ ከተሞችን ጨምሮ በሌሎች አካባቢዎችም ዛሬም ቀጥሏል። ትላንት በሐረርና በአዳማ ከተሞች በነበሩ የተቃውሞ ሰልፎች አምስት ሰዎች መገደላቸውን ዶይቼ ቬለ ከባለስልጣናትና የዓይን እማኞች አረጋግጧል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በጉዳዩ ላይ በሰጡት ጋዜጣዊ መግለጫ የጀዋር መሐመድን ጠባቂዎች ለማንሳት የተፈጸመው ተግባር በማንኛውም መመዘኛ ተቀባይነት የሌለው፣ ድርጊቱ በመንግስት የማይታወቅ ነው ብለዋል። ኦነግ ዛሬ ባወጣው መግለጫ ህዝባችን የብዙ ሺዎች ውድ ልጆቹን ህይወት ደምና አጥንት ገብሮ ያስገኘው ለውጥ በአግባቡ እየተስተናገደ አይደለም ሲል ከሷል። እንደ ግለሰብም ሆነ በቡድን ወይም በድርጅት ታግለው በከፈሉት መስዋዕትነት ይህንን ዛሬ የምናየውን ለውጥ እንዲመጣ ያስቻሉት የህብረተሰብ ክፍሎች ተገቢውን መብት ክብርም ሆነ እውቅና ተነፍጎ ነገሮች ሁሉ የተገላቢጦሽ ሆነዋል ብሏል ኦነግ። አብይ አህመድ ጠቅላይ ሚኒስትር ከሆኑ በኋላ በህዝባችን ላይ የሚደርስ ሮሮ በይበልጥ እየከፋ፣ ፍትሐዊ ጥያቄውና ድምፁ ከምንጊዜውም በላይ እየተናቀና ወደ ጎን እየተተወ መጥቷል ሲል ኦነግ በመግለጫው አትቷል። ህዝባችን የዘመናት ትግሉን ውጤት በዜሮ አባዝቶ ትግሉንም ወደኋላ ለመመለስ የሚካሄደውን ይህንን አጸያፊ ሁኔታና አካሄድ በምንም ተአምር እድል አይሰጥም ሲልም አስጠንቅቋል። ኦነግ ይህ ሁኔታ በጊዜ ካልታረመና ከቀጠለ እስካሁን ከደረሰው ጉዳትና የሰላም መደፍረስ ይልቅ የወደፊት አቅጣጫውና የሰነቀው ጥፋት የሚያሰጋ ሆኖ ይታየናል ሲል የሁኔታውን አሳሳቢነት ጠቁሟል። ኦነግ ዛሬ ያወጣውን ሙሉ መግለጫ እንደሚከተለው እናነብላችኋለን። ተከታተሉን። ኢትዮጵያ የምትታወቅበትን ወታደራዊ አገዛዝ እንዲሁም የጭቆናና ብዝበዛ ስርዓት መንግስትን በመቀየር የህዝቦችን ነጻነት፣ እውነተኛ ዴሞክራሲያዊ ስርዓትና ብሎም ዘላቂ ሰላምን ለማረጋገጥ ለዘመናት በተካሄደ ትግል ውስጥ የኦሮሞ ህዝብ ከፍተኛ ድርሻውን አበርክቷል። በተለይ ደግሞ የኢህአዴግ ስርዓት ላለፉት 27 ዓመታት በተለየ መልኩ እንደ ህዝብ ለይቶ የግፍ በትሩን ያሳረፈበት የኦሮሞ ህዝብ ከመሆኑ ጋር ተያይዞ የኢህአዴግን የግፍ አገዛዝ ለማስወገድ በተካሄዱ ትግሎች ውስጥ እንደ ኦሮሞ ህዝብ ከባድ መስዋዕትነት የከፈለ የለም ለማለት ይቻላል። ይሁን እንጂ ዛሬ ህዝባችን የብዙ ሺዎች ውድ ልጆቹን ህይወት ደምና አጥንት ገብሮ ባስገኘው ለውጥ በአግባቡ እየተስተናገደ አይደለም። እንደ ግለሰብም ሆነ በቡድን ወይም በድርጅት ታግሎ በከፈሉት መስዋዕትነት ይህንን ዛሬ የምናየውን ለውጥ እንዲመጣ ያስቻሉት የህብረተሰቡ ክፍሎች ተገቢውን መብት ክብርም ሆነ እውቅና ተነፍጎ ነገሮች ሁሉ የተገላቢጦሽ ሆኑ። ይህም አንሶ እነዚህ የህብረተሰብ ክፍሎች እንደ ለውጡ አካል እንኳን መታየታቸው ቀርቶ በአንጻሩ እንደ ለውጡ እንቅፋቶችና እንደ ጠላት እየተቆጠሩ ትላንት በትግሉ ማዕበል ታግዞና ተገፍቶ ስልጣን ላይ በወጣው ቡድን ተዘመተባቸው። በዚህም ህዝባችን ዛሬ በመራራ ትግልና በከባድ መስዋዕትነት ባመጣው በዚህ ለውጥ የሰላም፣ የነጻነትና የዴሞክራሲ አየር ለመተንፈስ የነበረው የተስፋ ብርሃን ከመደብዘዙም በላይ የህይወትም ሆነ የዕለት ተዕለት እንቅስቃሴውን ሰላምም ከድሮ በባሰ ሁኔታ ለአደጋ የተጋለጠ ሆነ። ዛሬ መላው የኦሮሚያ ምዕራባዊና ደቡባዊ ክፍል ህዝባችን ራሱ ኢህአዴግ እተዳደርበታለሁ በሚል ህግና ስርዓት እንኳ እውቅና ባልተሰጠ ወታደራዊ አስተዳደር ስር ከ9 ወራት በላይ እየማቀቀ ሲሆን፣ በእነዚህ አካባቢዎች በመንግስት ወታደሮች እየተካሄዱ ያሉ በሰላማዊ ሰዎች ላይ የሚደርሱ እስራት፣ የአካልና የስነ ልቦና እንግልትና ሰቆቃ፣ ዝርፊያና አሰቃቂ ግድያዎች ታይቶና ተሰምቶን በማይታወቅ መልኩ እጅግ ዘግናኝ ናቸው። በአሁኑ ጊዜ በዚች ሀገር ውስጥ ከሚገኙት የዜና አውታሮች መካከል በከፍተኛ ደረጃ የብሔር ጥላቻና አድሎ በማራመድ የሚታሙ እንኳን እንደ ልባቸው ሀሳባቸውን እያንሸራሸሩ ከቅርብ ጊዜ ወዲህ በኦሮሞ ህዝብ የመብት ጥያቄ ላይ በማተኮር የሚሰራው የኦሮሚያ ሚዲያ ኔትወርክ ኦኤምኤን እና ዋና ስራ አስኪያጁ ጀዋር መሐመድ ላይ ያነጣጠረ የጥቃት ዘመቻ ማስፈራሪያ ከምን የመነጨ እንደሆነ ከህዝባችን የተሰወረ አይደለም። በአጠቃላይ ለጊዜው ምክንያቱ በውል መለየት ብንቸገርም አንድ ዓመት ከመንፈቅ ባስቆጠረው በዚህ በዶክተር አብይ የአስተዳደር ጊዜ ውስጥ በህዝባችን ላይ የሚደርስ ሮሮ በይበልጥ እየከፋ፣ ፍትሐዊ ጥያቄውና ድምፁን ከምንጊዜውም በላይ እየተናቀና ወደ ጎን እየተተወ መምጣቱን በግልጽ እየታየ ነው። ይሁንና ህዝባችን የዘመናት ትግሉን ውጤት በዜሮ አባዝቶ ትግሉንም ወደኋላ ለመመለስ የሚኬደውን ይህንን አጸያፊ ሁኔታና አካሄድ በምንም ተአምር እድል አይሰጠውም። እናም ይህ ሁኔታ በጊዜ ካልታረመና ከቀጠለ እስካሁን ካደረሰው ጉዳትና የሰላም መደፍረስ ይልቅ የወደፊት አቅጣጫውና የሰነቀው ጥፋት የሚያሰጋ ሆኖ ይታየናል። በእኛ እምነት እነዚህ አሳዛኝ ሁኔታዎች እንዲከሰቱ እያደረገ ያለው መንግስት በቃልም ይሁን በድርጊቶቹ፣ በተለያዩ ጽሁፎቹና ሚዲያዎች እንዲሁም በተለያየ መልክ እያካሄዳቸው ያለ የህዝቡን ቁስል ከማዳን ይልቅ እንዲያመረቅዝ የሚያደርጉ እንቅስቃሴዎቹ ናቸው። ስለሆነም እነዚህ ሁኔታዎች እስካሁን ላደረሱት ጉዳቶችና ቶሎ ሳይታረሙ ቀርቶ ሊያደርሱ ለሚችሉትም ጉዳት ሁሉ ተጠያቂው መንግስት ራሱ መሆኑን እናሳስባለን። አሁንም ቢሆን ለእነዚህ ችግሮችና የሰላም እጦት ሁሉ ብቸኛው መፍትሄ የህዝቦች ጥያቄ ሀሳባቸውና ፍላጎታቸው በአግባቡ ተደምጦ የተሟላ ቀና ምላሽ እንዲሰጥባቸው ማድረግ ብቻ መሆኑን በአጽንኦት እንገልጻለን። ድል ለሰፊው ህዝብ! የኦሮሞ ነጻነት ግንባር ጥቅምት 12 2012 ዓ.ም ይላል።
ከዚህም ስላሉ አንድ ላይ
ወደዛ ነው የሚሻለው። እነዛ የፈታኞቹ ብቻቸውን ይሆናሉ። አይ በዛ ዞሮ አንመጣም። አንድ ላይ
ከላይ አሉ ጋሽ፣ ይኸው ከላይ አሉ። እኛም ባንቺ እንኩራ። በኢትዮጵያችን።